ዛሬ እንግዲህ አብርሽ ማስጠንቀቂያ ሰጥቷል። አብሶ ለሴቶች፣ ኧረ ተው ሴቶች ተው፣ ልብ ይኖራችሁ። አቤት መድኃኒዓለም፣ ኧረ ተው አታዋርዱን። በሩታ የመጣ ባይን የመጣ ከባድ እርምጃ ወስዳለሁ ብሎ ቁጭ ቻሉት። እንግዲህ ኧረ ቻዩ ምን ቻሉ ትላለሁ። ያመታ መፈንጨት ያመታ መፈንጨት ጉድ! ሩት እንዴት በደስታ እንደፈነጠዘች ልነግራችሁ አልችልም። እና እውነት ለመናገር ግን የሰው ደስታ የሚያስደስተው እኔ እንዴት ደስ እንደሚለኝ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ ሁሉ መልካም ሁሉም አማን አለን፣ ፈጣሪ ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው አለው። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ይቅርታ እኔም ያዛጋያል ነጎዳም ደግሞ እንደ ሐምሌ እና እንደ ነሐሴ ዝናብ እንደ ኢትዮጵያ ያግረመርማል እና በጣም ያፈርቻለሁ እኮ ማርያምን ጭልምልም ብሏል ራሱ። ግን አሁን 3 ሰዓት ነው እኮ በኢትዮጵያ 8 ሰዓት ማለት ነው። እና የጉድ ሀገር ነው ዛሬስ። ብቻ ያስፈራል ዝናቡ። በተለይ ዱባይ ያላችሁ ተጠንቀቁ እህቶቼ። ወደ ርዕሴ ስመጣላችሁ ዛሬ እንግዲህ አብርሽ ቆፍጠን ኮስተር ያለ አብሶ ለአፈቀርኩ ባይዋ እንግዲህ ዛሬ መልስ ሰጥቶ ሩታ እንደምታዩት እንግዲህ እየተፍሸነከነቀች ነው ያለ። እንዴት ምንድን ነው የዚህን ያህል ቃል ኪዳን እኮ ነው ያደረግነው። ቀለበት ማለት እኮ ቃል ኪዳን ነው። ቃል ኪዳን ተገባብተን እንዴት ነው እኔ ሌላ ሰው አፈቀርኩ እያለች የምትመጣ? ለምንድን ነው ህይወታችን ለመበጥበጥ የምትሞክሩት? እባክሽ ረፊ ብሎ እንግዲህ ማስጠንቀቂያ ሰጥቷታል ማለት ነው። በሩታ የመጣ ባይን የመጣ ሩታ እስከ ለተሞቴ ከኔ ጋር ነው የልጆቼ እናት የምትሆን እምወዳት ማከብራት ውድ ጓደኛዬ የትዳር አጋሬ የምትሆን ልጅ ናት። ስለዚህ እኔ ከሷ ሌላ አይኔ አይበራም ወይም አያይም አለ። በትክክል ትክክል አድናቂህ ነኝ በእውነት። አንዳንዴ ምን አለ መሰላችሁ በሰው ህይወት ውስጥ እየገባችሁ የምንበጠብጥ ሴቶች፣ አብሶ በትዳር ህይወት ውስጥ አብሶ በጓደኛ ህይወት ውስጥ እኔ ግርም የምትሉኝ ወንድ ቆይ እኔ እግዚአብሔር እንደው መድኃኔዓለም ብቻ አይምሮ ልቦና ይስጠን። ወንድ ጠፋ እንዴ? አይ serious እኛ ስደት ነው ያለ ነው እና ግን ሀገር ቤት ወንድ ጠፋ ማለት ነው። ጉድ በል ጎንደር። በስመ አብ ወመንፈስ ቅዱስ እዩት እንግዲህ ነጎዳው እንዴት እንደሚሆን እና ምን ነው ወንድ ጠፋ እንደዚህ ነው ያለ። ዛሬ መስከ class ይዞ እንዳይር ነው መፈራ። መድኃኒዓለም ድረስልኝ። እር እንደወጣው እንደተስከሪ ለንስሐ ሞት አብቃኝ እና ቤተሰብ የዚህን ያህል ወንድ ጠፋ እንዴ? ሺ ወንድ አለ እኮ። ምን ነው አንድ አብርሽ ብቻ ነው እንዴ የምታዩ እናንተ? በቃ famous የሆነ ሰው ነው እንዴ የምትንጠለጠሉት ወይስ ሰው የያዘውን ነው የሚያምራችሁ? ምንድን ነው ግን ይሄ ራስ ምታት ወይም ጉንፋን ነው የያዘን ሴቶች። ማርያምን ነው የምላችሁ። በትዳር ህይወት ውስጥ ናችሁ። እንደዚህም በጓደኛ ህይወት ውስጥ ሁነን በትዳር ህይወት ውስጥ ሁነን እኛ ሌላ ሰው የትዳር አጋሪ ያለ ሆኖ ሌላ ትዳር ያለው ወይም በአጠቃላይ ጓደኛ ያለው ሰው የምንንጠለጠል ከሆነ ይሄ ጉንፋን ምች መጋኛ ነው በቃ። ስለዚህ ይህን ደግሞ የሚያደርጋችሁ ልጆች ካላችሁ ወደ ጸበል፣ ወደ ቁርአን፣ ወደ ቤተ ክርስቲያን ራስን መጠየቅ ራስን መመርመር ነው። ማርያምን ነው የምላችሁ። ይሄ የበሽታ እንጂ ፍቅር ነው ብዬ እኔ አላምንም። ምክንያቱም አንዱ ሰው የያዘውን ወንድ እንዴት ነው ፍቅርን የሚይዘኝ? አይይዘኝም በጭራሽ። Sister and brother ሊሆን ይችላል፣ ግን እሷን ትቶ ወደ እኔ ለማምጣት አፈቅረዋለሁ ማለት ግን እኔ ቃላትም እኔ እንጃ። ምክንያቱም እንዲህ እንዴት ነው እስኪ እንዲህ ይዋጥልያል ብላችሁ ስለመጠየቅስ አይከብድም? እና ስለዚህ ሴቶችም እንግዲህ ያፈቀራችሁ ያላችሁ የባለ ትዳር ወንድ የምትመኙ ሴቶች ከአብርሽ ቃል እንግዲህ ለእናንተም ሁሉ መማሪያ ይሆናልና ተማሩ። ኧረ እንደው ሴቶች ኧረ ተው ተው ተው፣ ግን እውነት ለመናገር ተው፣ ግም ነው ጥሩም አይደል።
እንዲህ የሰው የያዘውን አትንጠልጠሉ። አይ ቪዲዮ ይህን ይመስላል የኔ ውዶች፣ ወዳችኋለሁ፣ አከብራችኋለሁ። በተረፈ ደግሞ እስኪ የሩታ አድናቂ የሆናችሁ የምትወዷት እንደው የሩታ ደስታ የሚያስደስታችሁ እስኪ subscribe አድርጉ ውዶች፣ እየሰወድላችሁ አተር ስበላላችሁ፣ እንደው አተር ስበላላችሁ እንደው subscribe አድርጉ። ኧረ ተው፣ ኧረ ተው ተው፣ ኧረ ተው፣ ቻናሌ ደነዘዘ፣ ኧረ ፈዘዘ። ምን እንደሆነ አላቅም። ዛሬ ደግሞ ሙትት ብሏል። ለምን እንደሆነ አላቅም። ቻናሌ እንደ በፊቱ ደህና እይታ እየታየ አይደለም። ወፍ የለም፣ like የለም፣ view የለም። ኧረ እንደው ስልኮችን ሁሉ በደህና ቀን የገዛኋቸው ነው እየተቃጠሉ። ይኸው አሁን ልግዛ ብል እኮ እናቴ ብር የለም፣ ኑሮ ተወዷል። ሆ ስለዚህ ተው ባካችሁ፣ አበረታቱ። ተው እንደወዳችሁ ስወዳችሁ እንደው አተር ስበላላችሁ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። አብሶ ለአማራ ለሚገፋው በማንነቱ ሲገደል አማራ ሲኖር ኢትዮጵያ ለሆነው ትውልድ ኢትዮጵያውያን አገሩን በማተቡና በልቡ የያዘ ጀግና እንዲሁም በቁራኑ የያዙ ጀግኖች እንግዲህ ሰላም ለሀገራችን፣ ፍቅር ለወገናችን አብሶ ይላክልን። አብሶ ደግሞ የአማራ ተወላጅ ልጆች ደግሞ እየመጣችሁ ደግሞ እናንተ አማራ አይደላችሁ እንዴ እንዴ አትበሉ። ቅቤ አንጓቻቱ ነው። እኛም ያመናል፣ የአማራ ልጆች ነን። አዎ ያመናል። የወገናችን ህመም የማያመን አይምሰላችሁ። የዚህና የዛ በጣም ልዩነት አለው። ያን የህይወት ጉዳይ ነው። ስለዚህ ያላገኘነውን መረጃ ዝም ብለን ከላይ ከቆጡ ከባቱ መለፍለፉ ለእኔ ይከብዳል፣ በጣም ይከብዳል። ምክንያቱም ምኑን ከምን ነው የምለው፣ ያላየሁትን ያልሰማሁትን ብረቱ አይኔ ያላየውን ወይም ደህና መረጃ ያልደረሰልኝ ምኑን ከምልለው። ስለዚህ እናንተ ብቻ ተቆርቋሪ ነን እኛ ብቻ አማራ ነን አትበሉ። እህ እንደው ስታስጠሉ ማርያምን ሄደ እንደው ወደዛ እናንተ የአማራ ልጆች ናቸው። አማራ እየተገደለ እኛ ምን እናርግ ታዲያ? መገደሉ ጠፍቶናና እየሞቱ ነው ያለ፣ ያሳዝኑናል። ግን ምኑን ከምን እናደርገው? እኛ ድምጽ ስለሆነ ይቀራል። እኛ ድምጽ ስላልሆነ መገደሉ እየቆመ አያቆምም። ስለዚህ እግዚአብሔር ምሕረት ይላክልን። በቃ ዋናው ምሕረት ይላክልን። ከዛኖች እኔ ምን እናድርግ? ኧረ እንደው የእናንተስ ማስተዋሉ ይስጣችሁ። በግዳ ግልትልት ሆዳም አለ ባንዳ ያንን አትናገሩም። በገንዘብ ወንድሙን የሚገድል አማራ ተብዬው እኛ በስደት ላይ ያለ ነው ምን አደረግናችሁ? ኧረ አስተውሉ። በስመ አብ